እንደምን ሰነበታችሁ ውድ ደንበኞቻችን። ዋጋ ጭማሪ አድርገን ነበረ። በ370 ይሸጡ የነበሩት በ380 ይሸጥ ነበረ። አሁን ትንሽ ዋጋቸው ስለቀነሰ በ370 ሺህ እንደገና እየሸጥን ነው። Delivery ለምትሉን ሰዎች ማድረስ እንችላለን። በምናስቀምጥላችሁ ስልክ ደውሉልን። እንደምን ሰነበታችሁ ውድ ደንበኞቻችን። ዋጋ ጭማሪ አድርገን ነበረ። በ370 ይሸጡ የነበሩት በ380 ይሸጥ ነበረ። አሁን ትንሽ ዋጋቸው ስለቀነሰ በ370 ሺህ እንደገና እየሸጥን ነው። Delivery ለምትሉን ሰዎች ማድረስ እንችላለን። በምናስቀምጥላችሁ ስልክ ደውሉልን። ባለ ሰባት ወንበርና ባለ ስምንት ወንበር አሉ። እንደየቦታው ርቀት delivery ም ዋጋ እየጨመረ ማድረስ እንችላለን። ምንም ችግር የለውም። ደውሉልን።
የኤሌክትሪክ መኪና ተገኘ እየተባለ ነው። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? ዛሬ በ950 ሺህ ብር ብቻ የኤሌክትሪክ መኪና የምታገኙበትን አማራጭ ይዤላችሁ መጥቻለሁ። ይህንን አማራጭ ከዚህ በፊት ምናልባትም ከኔ አንደበት እንዲሁም ከሌሎች አንደበት ሰምታችሁት ሊሆን ይችላል። ይህ መረጃ ታስታውሱ ከሆነ ከዚህ በፊት ይኸው ፋይንቴክ የሚሰኘው ተቋም የ2 ሚሊዮን 650 ሺህ ብር መኪና ወይም BYD Seagull 405 የ2024 ሞዴሉን በ1 ሚሊዮን 900 ሺህ ብር እሸጣለሁ ያለው ተቋም ነው። እኔም መረጃውን አጣሩ ብዬ ካስተላለፍኩላችሁ በኋላ መንሱር ጀማል እንዲህ ሲል ተከስቷል።
ከ400 ኪሎ ሜትር በላይ በአንድ ቻርጅ መንቀሳቀስ የሚችሉ በ950 ሺህ ብር ብቻ። 950 ሺህ ብር ካለ አውሎ ሶስተኛ ላይ ሂደህ agreement አድርገህ 950 ሺህ ብር ከፍለህ ቀሪውን 950 ሺህ ብር ደግሞ 18 18 ሺህ ብር ብቻ በየወሩ በመክፈል መንግስት በፈቀደው sales credit በሚባለው system እናበድራችኋለን።
ምናልባት ይህንን መረጃ ስታዳምጡ ውሸት ሊመስላችሁ እንደሚችል እጠረጥራለሁ። እናንተም ልክ ናችሁ። ነገር ግን አንዳንዴ ነገሮችን ገፍተን ባለመጠየቃችን እድሉ ሊያመልጠን ይችላል። አገልግሎቱን ሄዳችሁ ዝም ብላችሁ የምትጠቀሙት አይደለም። መስፈርቶች አሉ። አንደኛ፣ የታደሰ ንግድ ፍቃድ ያስፈልጋል። ሁለተኛ፣ የታክስ clearance ያስፈልጋል። ሶስተኛ፣ የተረጋገጠ የባንክ statement ያስፈልጋችኋል። ሌላው ያገባ ያላገባም አስፈላጊ ነገር ነው። ሌሎቹ ደግሞ የታደሰ መታወቂያ ይዛችሁ 50%ቱን በመክፈል የእድሉ ተጠቃሚ መሆን ትችላላችሁ። የተከበራችሁ የቻናል ቤተሰቦች፣ ምናልባትም የምንወደውና የምናከብረው መንሱር ጀማል ታማኝና ጸባይኛ ሊሆን ይችላል። ነገር ግን ተቋማቱን ለማመን በተግባር ማየት እንዲሁም ሄዶ መጠየቅ አስፈላጊ ነገር ነው። በችኮላ እንዳትወስኑ መክራችኋለሁ። ምክንያቱም እንደዚህ አይነት ብድርና ቁጠባ ተቋማት መጀመሪያ የሚያስተላልፉት መረጃ ሰዎችን ለመሳብ ሲባል በጣም የተጋነነ ሊሆን ይችላል።
600 ሺህ cash ከፍላችሁ ቀሪው 600 ሺህ በባንክ የምናመቻችለው የ2007 ሞዴል የሆነችውን ያሪስ ኮምፓክት መኪናን ይዤላችሁ የመጣሁት። መኪናዋ እጅግ በጣም በቆንጆ ይዞታ ላይ ነው የምትገኘው። ይህንን መኪና መግዛት ከፈለጋችሁ በ0972948686 ላይ ደውሉ። On time ኦች ነን። እናመሰግናለን።
የሳምንቱ የመኪና ዋጋ በኢትዮጵያ። አንደኛ፣ ሃዩንዳይ ቱክሰን 2022። ይህ መኪና 17 ኪሎ ሜትር በሊትር የሚጓዝ ሲሆን 6 ሚሊዮን 800 ሺህ ብር እየተባለ ነው። ሁለተኛ፣ ቶዮታ ኮሮላ 2023። ይህ መኪና 18 ኪሎ ሜትር በሊትር የሚጓዝ ሲሆን 4 ሚሊዮን 350 ሺህ ብር እየተባለ ነው። ሶስተኛ፣ ሚትሱቢሺ አትራጅ 2022። ይህ መኪና 20 ኪሎ ሜትር በሊትር የሚጓዝ ሲሆን 3 ሚሊዮን 400 ሺህ ብር እየተባለ ነው። አራተኛ፣ መርሰዲስ ቤንዝ EQC 400። ይህ መኪና 370 ኪሎ ሜትር በአንድ ጊዜ ቻርጅ የሚጓዝ ሲሆን 11 ሚሊዮን 500 ሺህ ብር እየተባለ ነው። አምስተኛ፣ ጄቱር X7 Plus 2023። ይህ መኪና 13 ኪሎ ሜትር በሊትር የሚጓዝ ሲሆን 4 ሚሊዮን 350 ሺህ ብር እየተባለ ነው። ስድስተኛ፣ ሌክሰስ L 600። ይህ መኪና 8 ኪሎ ሜትር በሊትር የሚጓዝ ሲሆን 41 ሚሊዮን ብር እየተባለ ነው።
ሰባተኛ፣ ኒሳን ጁኪ። ይህ መኪና 20 ኪሎ ሜትር በሊትር የሚጓዝ ሲሆን 4 ሚሊዮን 500 ሺህ ብር እየተባለ ነው። ስምንተኛ፣ ቴስላ Model Y Long Range 2023። ይህ መኪና 510 ኪሎ ሜትር በቻርጅ የሚጓዝ ሲሆን 11 ሚሊዮን 800 ሺህ ብር እየተባለ ነው። ዘጠነኛ፣ ቶዮታ ላንድ ክሩዘር 300 VXR 2023። ይህ መኪና 7 ኪሎ ሜትር በሊትር የሚጓዝ ሲሆን 23 ሚሊዮን ብር እየተባለ ነው። አስረኛ፣ ቶዮታ ቬሎስ 2023። ይህ መኪና 19 ኪሎ ሜትር በሊትር የሚጓዝ ሲሆን 5 ሚሊዮን 250 ሺህ ብር እየተባለ ነው። 11ኛ፣ ሃዩንዳይ ክሪታ 2023። ይህ መኪና 17 ኪሎ ሜትር በሊትር የሚጓዝ ሲሆን 5 ሚሊዮን 700 ሺህ ብር እየተባለ ነው። 12ኛ፣ ቶዮታ ሩሽ 2023። ይህ መኪና 12 ኪሎ ሜትር በሊትር የሚጓዝ ሲሆን 5 ሚሊዮን 50 ሺህ ብር እየተባለ ነው። 13ኛ፣ ጄቱር ዳሽንግ። ይህ መኪና 13 ኪሎ ሜትር በሊትር የሚጓዝ ሲሆን 4 ሚሊዮን 750 ሺህ ብር እየተባለ ነው። 14ኛ፣ ቮልስዋገን ID6። ይህ መኪና 5 ሚሊዮን 200 ሺህ ብር እየተባለ ነው። 15ኛ፣ ሆንዳ ENS 1 2023። ይህ መኪና 510 ኪሎ ሜትር በቻርጅ የሚጓዝ ሲሆን 3 ሚሊዮን 650 ሺህ ብር እየተባለ ነው። 16ኛ፣ ቶዮታ bZ4X 2023። ይህ መኪና 540 ኪሎ ሜትር በቻርጅ የሚጓዝ ሲሆን 5 ሚሊዮን 600 ሺህ ብር እየተባለ ነው። 17ኛ፣ አውዲ Q5 2023። ይህ መኪና 560 ኪሎ ሜትር በቻርጅ የሚጓዝ ሲሆን 8 ሚሊዮን 500 ሺህ ብር እየተባለ ነው። 18ኛ፣ ሱዙኪ ዲዛይር 2022። ይህ መኪና 20 ኪሎ ሜትር በሊትር የሚጓዝ ሲሆን 2 ሚሊዮን 700 ሺህ ብር እየተባለ ነው። 19ኛ፣ ሱዙኪ ኢኮ 2022። ይህ መኪና 20 ኪሎ ሜትር በሊትር የሚጓዝ ሲሆን 1 ሚሊዮን 900 ሺህ ብር እየተባለ ነው። የሥራ መኪኖችን ዋጋ ለምትፈልጉ ዩቲዩብ ቻናሌ ላይ ጭኛለሁ። ዩቲዩብ ቻናሌንም bio ላይ አስቀምጫለሁ።
ነሰ እየተባለ ነው። ለገዙት ጉዳቸው ለሸጡት ደስታቸውም ነው እየተባለ ነው። የተከበራችሁ የቻናሌ ቤተሰቦች፣ እኔ journalist ጎሳ ተከስቻለሁ። አንደኛ፣ ቶዮታ bZ4X Long Range የ2024 ሞዴል። ይህ መኪና ሞተሩ 160 ኪሎዋት በ214 HP የሚያመነጭ ሲሆን ባትሪ capacity ው 72.8 kilowatt hour ነው። ከመሬት ያለው ከፍታ 205 ሚሜ ሲሆን ዋጋውም 5 ሚሊዮን 300 ሺህ ብር እየተባለ ነው። ሁለተኛ፣ ቮልክስዋገን ID4 Crozz Pro። ይህ መኪና የ2024 ሞዴል ሲሆን first generation SUV አምስት ሰው መጫን የሚችልና ሞተሩ 150 ኪሎዋት በ201 HP የሚያመነጭ ሲሆን ባትሪ capacity ው 84.8 kilowatt hour ነው። ከመሬት ያለውም ከፍታ 210 የሆነና best የሚባል ሲሆን ዋጋውም 5 ሚሊዮን 600 ሺህ ብር እየተባለ ነው። ሶስተኛ፣ ኪያ EV5። ይህ መኪና የ2024 ሞዴል ሲሆን first generation SUV አምስት ሰው መጫን የሚችልና ሞተሩ 160 ኪሎዋት በ215 HP horse power ማመንጨት የሚችል ሲሆን ባትሪ capacity ው 88.1 kilowatt hour ነው። ከመሬት ያለውም ከፍታ 175 ሚሜ ሲሆን ዋጋውም 5 ሚሊዮን 800 ሺህ ብር እየተባለ ነው። አራተኛ፣ BYD Song Plus። ይህ መኪና የ2024 ሞዴል ሲሆን first generation SUV አምስት ሰው መጫን የሚችልና ሞተሩ 160 ኪሎዋት በ218 HP ማመንጨት የሚችል ሲሆን ባትሪ capacity ው 87 kilowatt hour ነው። ከመሬት ያለውም ከፍታ 155 ሚሜ ሲሆን ዋጋውም 5 ሚሊዮን 100 ሺህ ብር እየተባለ ነው። አምስተኛ፣ ቶዮታ C-HR Hybrid 2023። ይህ መኪና first generation የ2023 ምርት crossover SUV የሆነ አምስት ሰው መጫን የሚችልና ኢንጂኑ ባለ አራት ሲሊንደር 1.8 ሊትር የሆነና 142 HP ማመንጨት የሚችል hybrid መኪና ሲሆን ከመሬት ያለው ከፍታ 167 ሚሜ ነው። ዋጋውም 6 ሚሊዮን 300 ሺህ ብር እየተባለ ነው።